ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? የአባይ ንጉሶች ወይም በአረብኛው ሙሉኩ ኒል፣ ዛሬ ከስቱዲዮዬ መግባት አልችልም። ባለፈው ጊዜ ሰምታችሁት እንደነበረው ጎረቤቶቼ ላይ አንድ ፕሮቴስታንት ወገኖች አሉ፣ የስፓኒሽ፣ እና በእንትናቸው በመዝሙር የመሳሰሉት ነገር ሲያሰሙ ድምፁ ትንሽ high ነው፣ ከፍ ይላል እና ያ ድምፅ እየገባ ስለሚያስቸግረኝ ባለፈው ጊዜም ስትጠይቁኝ ነበር፣ የምን ድምፅ ነው ምናምን ስትሉኝ ነበረ። ስለዚህ ያንን ፕሮግራም እዛ መስራት ስላልቻልኩኝ በዛሬ ቃል የገባሁላችሁ የነበረው ሁለት ፕሮግራም ነው። አንደኛው ራሴ ከአልጀዚራ ጋራ ስወያይበት የነበረውን አንድ ፕሮግራም እንዳቀርብላችሁ ነበረ። ከዛም ትላንትና በድምፅ እክል ምክንያት በደንብ ያልሰማችኋትን የኦሮምኛ ፕሮግራም የጃፓኗ ኦሮምኛ ተናጋሪ እሷንም ልተረጉምላችሁ አስቤ ነበረ። አስተካክዬ አዘጋጅቼ ኦሮምኛ ተምሬ መጥቼ በዛች ጉዳይ ላይ ብቻ ማለት ነው። ግን እንትን ማለት አልቻልኩም፣ ማቅረብ አልቻልኩም። ስለዚህ ዛሬ እዚች መናፈሻ ቦታ ላይ አረፍ ብዬ አንድ መልእክት አለኝ፣ በጣም ወሳኝ መልእክት። በነገራችን ላይ ፕሮግራሙን አልገባም ብዬ ነበር፣ ግን ተላምጃችኋለሁ በጣም እና የሆነ ገብቼ ሰላም ካላልኳችሁ ካላናገርኳችሁ በቀን I think ሱስ ሆናችሁብኛል እና ሳላናገራችሁ ስቀር ቅር ይለኛል። ስለዚህ ዛሬ በውስጤ የነበረና አንድ በጣም ላስተላልፈው የምፈልገው መልእክት ነበር። ከዛ ጋር match የሚያደርግ አንድ ቪዲዮ ዝም ብዬ ለቅቄላችኋለሁ። በጣም የድሮ ከድሮ ማህደሬ የወጣ ነው እና አንዳንዱ ሀሳቦች ትንሽ ከድሮ አንዳንድ ጉዳይ ጋር የተያያዙ ናቸው። እሱን እንደምንም ሸረፍረፍ አድርጋችሁ አዳምጡት፣ ቪዲዮውን ይጠቅማችኋል። ዩቲዩብም ላይ አለ፣ እንደዚሁም ደግሞ በፌስቡክም ላይ ለቅቄዋለሁ። ዛሬ ግን የማስተላልፈው አንድ በጣም ትልቅ የሆነ መልእክት አለኝና እስኪ share እናድርግ አንድ ጊዜ። እኔም ጋር ወንድሞችና እህቶች አመለጠኝ እንዳይሉኝ አርፍጄ ስለገባው ዛሬ ሁላችንም አንድ ጊዜ share እናድርገው ይህንን live ፕሮግራም። በጣም ወሳኝ መልእክት ነው ማስተላልፈው። እናንተም አግዙኝ live በማድረግ ወገኖች፣ ወንድሞቼ፣ እህቶቼ በሙሉ። ሰሞኑን በእስልምና እምነት ተከታዮች በኩል አንድ የሚከበር ጾም አለ። ማለት በግዴታ መልኩ ሳይሆን በፍቃደኝነት የሚጾም ነው። ጾሙ አሹራ ይባላል በአረብኛው እና ይሄ ክርስትናንም አይሁድንም የሚመለከት ስለሆነ ነው የመረጥኩት ዛሬ እና ለሁላችንም ግን ትምህርት አለው ውስጡ በጣም። እና አንድ ጾም አለ፣ ስሙ እንትን ይባላል፣ አሹራ ይባላል። አሹራ የተባለበት ምክንያት ቀኑ 10ኛ ቀን፣ ይሄ ሙሐረም የሚባለው በአረብኛው የመጀመሪያው ወር 10ኛዋ ቀን ስለሆነች የምትጾመው አሹራ ይሉታል። ግን አላማው ምንድነው? ለምንድን ነው የሚጾመው? እንደገና ደግሞ የተጾመበት የድንጋጌው ሂደት አንድ በጣም ሁልጊዜ እኔ እናንተ ጋራ የሚያገናኘን እና እንድንወያይ የሚያደርገን አንድ ሀሳብ ውስጡ አለ። እሱን ነው ዛሬ ለማጉላት የፈለግኩት። አንድ ጊዜ share ኡን ልጨርስ፣ አንድ ጊዜ ልቤ እንትን እንዳይል፣ ልቤ እንዳይበተን፣ ከዛ በኋላ ወደ ሀሳቡ በቀጥታ ገባለሁ። በእኔ እምነት ከዚህ በፊትም እንደነገርኳችሁና አስተምህሮታችን የሚያሳየው እና በጣም ወሳኝ የሆነና ሁላችሁም እንድታውቁልኝ የምፈልገው ነገር ከአዳም ነው እኛ የተወለድነው። ከአደም እና ከሐዋ ሁላችንም አዳም እንላለን፣ አደም ትላላችሁ፣ አደም እንላለን፣ አዳም ትላላችሁ፣ ሐዋ እንላለን፣ ሔዋን እንላለን። ስለዚህ ከዛ ጀምሮ እስካሁን ያሉት ነቢያቶች ላይ almost በሁሉም በሚባል ደረጃ ሁላችንም እንስማማለን፣ ሁላችን። ስለዚህ አንድ የሚያደርጉን ነገሮች በጣም ብዙ ናቸው፣ በጣም። እና ከዛ ውስጥ በጋራ እየተማማርን ውስጣችንን በጣም የምናስተዋውቅበትና አንድ ሆነን ከዛ በኋላ በውይይት በፍቅር ወደ ምንፈልጋቸው ሀሳቦች ምንደርስባቸው common የሆኑ ሁሉም አብዛኛው ሰው የሚስማምባቸው የሆኑ ነገሮች አሉ። ከዛ ውስጥ አንዱና አሁን ዛሬ በተለይ ካለንበት ከኢትዮጵያም situation ጋራ politically ወይ የፖለቲካውንም አካሄድን አስመልክቶ ምልከታ የሚሰጠን የሆነ አስተምህሮት አለ። የሃይማኖቱ አስተምህሮት ነው። አንድ ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወደ መዲና ይሄዳሉ። መዲና ማለት መዲና አካባቢ ሲደርሱ መዲና ውስጥ አይሁዶች አሉ። አይሁድ ማለት የነቢዩላህ ሙሳ ወይም የሙሴ ተከታይ ነን ብለው የሚያምኑ አካሎች ናቸው። ሙሴ ላይ ደግሞ ሁላችንም እንስማማለን። ሙሴን በመከተል ምናምን ችግር የለብንም። እና ሙሴ ወይም ሙሳ ሁለቱም አጠራር አለ በእስልምናውም። በአንዳንድ ወንድሞቼ ይሄንን በዛው ውሰዱት። ሁለት አይነት የቁርአን አቀራር አለ በሙሴ ሙሳ በሚለው ላይ ሁለቱም አለ በእስልምናው። እና ያ ሙሴ ኢነሁ ብለን እንቀራለን ወይም ያ ሙሳ ብለን እንቀራለን። ሁለቱም አነባበብ አለ። እና ሙሴ ወደ ግብጽ ፈርዖን ጋር ሄዶ ትምህርትን በሚሰጥበት ወቅት የእሱን አወላለድ አመጣጥ ምናምን ሁላችንም እንስማማለን። አንድ ነው አስተምህሮታችን። እና ብዙ እሱን ታሪኩን ብዙ በማውራት ጊዜያችሁን አልፈጅባችሁም። ምፈልጋትን ነጥብ ግን አመጣለሁ። እና ነቢዩ መሐመድ ወደ መዲና በሚሄዱበት ወቅት መዲና ውስጥ ያሉት ሰዎች ውስጥ አይሁዶች አሉ። እና አይሁዶቹ በዛ ወቅት ይጾሙ ነበር። በሆነ ምክንያት ነቢዩ አወቁ እና አይሁዶቹ ጋር ሲያወሩ ለምንድን ነው የምትጾሙት ብለው ጠየቋቸው። ለምንድን ነው የምትጾሙት ብለው ጠየቋቸው። በጣም ልብ በሉ። እና ለምንድን ነው የምትጾሙት ሲሏቸው ምን አሏቸው? የምንጾመው ይህ ቀን ዛሬ ጌታ ሙሴን ከፈርዖን እጅ ነፃ ያወጣበት ቀን በመሆኑ በደስታ ነው የምንጾመው፣ ለጌታ ምስጋና ለማድረስ ነው የምንጾመው አሏቸው። እና ነቢዩ መሐመድ ምን እንዳሉ ታውቃላችሁ እንዴ አሏቸው። እንደዛ ከሆነማ እኛ ሰለላሁ ዐለይሂ ወሰለም እኛ ለሙሴ ባለን ክብር ከናንተ ምንም የሚተናነስ ነገር የለንም፣ ሙሴን በማክበር ደረጃ እንደውም እንበልጣቸዋለን ብለው ህዝቦቻቸውን እንዲጾሙ አዘዟቸው ይላል። በእርግጠኝነት በጣም ብዙ ሙስሊሞች አሹራን በጣም ይከታተላሉ፣ ለመጾም ይፈልጋሉ። ግን አላማውን በደንብ ለምን የሚለውን በደንብ አድርገው የሚያውቁ ጥቂቶች ናቸው። እና ይሄንን ለምን አመጣሁት? ይሄንን ለምን አልኩ? አንደኛ አይሁዶች በነቢዩ መሐመድ ጋራ በነበራቸው አንዳንድ ግንኙነቶች ጥሩ ያልሆኑ ነገሮች አሳልፈዋል። ግን እንደዛም ሆኖ ጥሩ የሆነ ነገር ግን ከጠላት ከሚባል ወይም በዛ ጊዜ በአለመግባባት ላይ የነበረ ሰውም ጋር መውሰድ ይቻላል። አንደኛው ይሄ ነው። ምክንያቱም ጌታ የሚያገናኘን ነገር ስለሆነ ማለት ነው። ነቢዩላህ ሙሳ ወይም የአላህ ነቢይ ሙሴ ክርስቲያኑም የሚያምንበት የሚወደው የሚያከብረው፣ እንደዚሁም ደግሞ ሙስሊሞችም የምንወደው የምናከብረው፣ አይሁዶችም የምናከብረው የምንወደው ነው። ነቢዩላህ ሙሳን የማይወድ ሰው ካለ ጤነኛ አይደለም ብለን ነው የምናምነው። እና ነቢዩላህ ሙሳ ከፈርዖን እጅ ነፃ የወጣበትን ቀን አስባችሁ ከጾማችሁ እኛም ያ በጣም ይገባናል። ስለዚህ አንዳንዴ በጣም እዚህ ጋር ላስተምራችሁ ፈልገው ወገኖቼ በሙሉ ሙስሊሙ በተለይ አንዳንድ ጊዜ ክርስቲያኖች ስላረጉት ወይም ክርስቲያኖች የሚያረጉት ነገርን የማይጥመን ሰዎች አለን። ሙስሊም ሆነ ወይም ሙስሊም ሆኖ ክርስቲያን ሆኖ ሙስሊሞች የሚያደርጉት ነገር የማይጥመው አለ። ግን አይጠይቅም፣ ለምን ብሎ አይጠይቅም። አንዳንድ ነገሮች በጣም በሚገርማችሁ ሙስሊም የሚያረገው ነገር መጽሐፍ ቅዱስ ውስጥ ያለና የተፈቀደ እንደውም እንድታረገው የታዘዝከው ይሆናል። አንዳንዴ እንደዛው ሙስሊም ሆነህ ደግሞ የክርስቲያን የሆነ ነገር ስታጥላላ የምትገኝ አንዳንዴ ቁርአንህን አላነበብከውም። ስለዚህ ቁርአንን ብታነበውና በደንብ ውስጥ ብትገባ ታገኘዋለህ ያን ነገር። ስለዚህ ነቢዩ መሐመድ ምን አስተማሩን በዚህ ማለት ነው? እኛ አንድ የሚያረጉን ነገሮች ላይ፣ ለዚህ ነው በእስልምናው እኔ በተማርኩበት የሸሪዓ ህግ ላይ ምን የሚል ነገር አለ? ውስጥ ትንተና ውስጥ ምን የሚባል ነገር አለ? ከዚህ በፊት የነበሩት መጽሐፎች ኦሪት፣ ወንጌል፣ መዝሙር፣ ሌሎችም መጽሐፎች በሙሉ እዛ ውስጥ ያሉ ሐሳቦች ለኛ ይገዙናል ወይ፣ ማለት እኛ እዚህ ምድር ላይ practice እንድናደርጋቸው ታዘናል አልታዘዝንም የሚል ትልቅ የሆነ debate አለ በዑለማዎቹ ዘንድ፣ በ scholar ኦች። እና አብዛኛው የሚስማሙት ምንድነው? በቁርአን ውስጥ ይሄ ነገር ተሽሯል፣ በፊት በነበረው ህግ ነው እና አሁን አትሰሩበትም የሚል ምልከታ ከሌለ በስተቀረ ኦሪት ውስጥ፣ ወንጌል ውስጥ፣ መዝሙር ውስጥ ያሉት ሐሳቦች እኛንም ይመለከተናል። እንደዛ በሚል ነው የሚደመድሙ። እና ቁርአን ውስጥ ምልከታ ካለው ደግሞ የበለጠ ነገሩ ይጠነክራል። ግን ክልከላ ከሌለው በቁርአኑ ላይ በመሳሰሉት በሙስሊሙ ዘንድ ነው ብለው እኔ ስለ ሙስሊሙ ነው የማወራው። ቁርአኑ ጋር በተመለከተ ያው የራሳቸው አባቶች የራሳቸው ቀሳውስትና ዲያቆናት እንደዚሁም በእርከኑ እነሱ ናቸው ሊያስተምሩ የሚገባው በዚህ ጉዳይ ላይ ያለውን ሀሳብ። በራሳችን ግን ያለውን ነገር ይሄ ነው የምነግራችሁ። ስለዚህ ውድ የተከበራችሁ ወገኖቼ፣ ወንድሞቼ፣ እህቶቼ በሃይማኖታችን ነቢዩላህ ሙሳን በማክበር አብረን እንጋራለን። ግን አሁን ነቢዩላህ ሙሳ ወይ ሙሴ ከፈርዖን እጅ አላህ ነፃ ሲያወጣቸው ስንል ምን ማለታችን? የነቢዩላህ ሙሳ መጀመሪያ ስራ ከሱ አሁን ከነቢዩላህ ሙሳ ትምህርቶች ሁለት ነገሮችን ዛሬ ላስጨብጣችሁ ፈልጋለሁ። አንደኛ እኛ ሙስሊሞች መሆን ያለበት ማንኛውም ክርስቲያንና አይሁድ የሚሰሯቸውን ነገሮች ማየት ያለብን ልክ ናቸው አይደሉም ብለን ነው። ልክ የሆኑትን በሙሉ አብረናቸው ማድረግ አለብን። ማድነቅ አለብን። ሲጾሙ ደስ ሊለን ይገባል። ምክንያቱም ጾም ማለት ነፍስን ሰበር የሚያደርግ ነው። ስለዚህ ወንጀል እንዳይሰራ የመሳሰሉት የሚያደርግ ነው። ክርስቲያኖች አስርቱን ትእዛዝ ሲያከብሩ በጣም ልወዳቸው ይገባል። ይሄ አንድ የሚያያይዘን ነገር ነው። እኛም ጋር አስርቱ ትእዛዞች አሉ በቁርአን ላይ። ሱረቱል አንዓም መጨረሻው ገጽ አንድ ወደ ኋላ መለስ ብላችሁ ብታነቡ አስርቱም ትእዛዛት አሉ። አስርቱም አንድ ላይ ሲጀምር ሌላ አታምልክ፣ አትግደል፣ ዝሙት አትስራ የመሳሰሉት እያለ ማለት ነው። በጣም በሚገርም ሁኔታ። እና አሁን ወደ ሐሳቤ ልመለስና ከኢትዮጵያ ጋር በተለይ አሁን ከኢትዮጵያው ካለው situation ጋር ፖለቲካችንም በዘር በመሳሰሉት የምንቧጨቃቸው ነገሮች ከሆኑት ነገሮች ውስጥ በጣም related የሆነ በጣም የተያያዘ የሆነ አንድ ሐሳብ ላስተምር እፈልጋለሁ እዚህ ጋር ሁላችንም። ምንድነው እሱ? ነቢዩ ሙሴን ማክበር እንዳለብን ሁላችንም ተማምነናል፣ እናውቀዋለን ሁላችንም። ነቢዩላህ ሙሴ ከሰሩት ስራዎች አይሁድም ክርስቲያንም ሁሉም የሚስማማበት የሆነው ነገር በፈርዖን እጅ የወደቁ በኒ እስራኤል የሚባሉ የእስራኤል ልጆች የሚባሉ በፈርዖን እጅ ስር ነበሩ። እዛ የወደቁ እንደፈለገ የሚያረጋቸው እና የሙሴ ተልእኮ እነዚህን በኒ እስራኤል ወይም እነዚህ የሚጨቆኑ ኃይሎችን ነፃ ማውጣት ነበር ትልቁ ዓላማ። እና ቁርአን ላይ ምን ይላል? ሙሴ ወደ ፈርዖን ሂድና በኒ እስራኤል ወይም የእስራኤል ልጆችን ስጠኝ ብሎ ጠየቀ ይላል። እኔ ከጌታ የተላኩ መልእክተኛ ነኝ። እኔ አንተን አልፈልግም፣ ስልጣንን እንደፈለክ አድርግ፣ እንደፈለክ ሁን፣ ግን በኒ እስራኤል ወይም የእስራኤል ልጆችን ነፃ ላወጣ ነው የመጣሁት፣ ስጠኝ እባክህ ብሎ ጠየቀ ይላል። በዚህ ምን እንማራለን? ከዚህ ምን እንማራለን? ጥሩ አይምሮ ያለው ሰው ማንም ኃይል ምንም ኃይል ጭቆና ውስጥ ሲወድቅ ደስ ሊለው አይገባም። ምንም ኃይል ያ ሰው ዘሩ ነው አይደለም መጠየቅ የለበትም። ሃይማኖቱ ነው አይደለም መጠየቅ የለበትም።
የእስራኤል ልጆች ለሙሴ አሳስበውታል። በፈርዖን እጅ ስር ወድቀው እየተሰቃዩ ነው። ሲፈልግ ሙሴ እንዳይመጣ ልጆች ሴቶቻቸውን እያዳነ ወንዶቹን ይገድል ነበረ። እንደገና እኔ ነኝ ጌታችሁ ብሎ አሁን ግብጾቹ የሚንቀባረሩበት ወንዝ ራሱ ይሄ አታዩም ወይ? ወንዙ ራሱ አባይን ወንዝ እኮ ነው። ከየት እንደሚነሳ እንኳን አያውቅም። ግን ይሄ ወንዝ አታዩም የኔ ነው እያለ በጌታ ላይ የሚንቀባረር በልጣጣ ሰው ነበረ ማለት ፈርዖን ማለት እና በጣም ጋጠ ወጥ ነው። እና አንደኛና የመጀመሪያው ነጥብ ሁላችሁም እንድትወስዱልኝ የምፈልገው እኔም እንድንማር የምፈልገው ማንም ሰው በዚህ ምድር ላይ ሲጨቆን ደስ ሊለው አይገባም። ማንም ሰው ጤነኛ ሰው ከሆነ ማለት ባኪ የራሱ ጉዳይ ይታሽ ምናምን የሚል አመለካከት ያለው ሰው ካለ ያ ሰው በሃይማኖት value ወድቋል። በሰዋዊ value ወይም ደግሞ መመዘኛም ይወድቃል። እና ትክክለኛ ሙሴን የምንወድ ወገኖች በሙሉ አይሁድ፣ ክርስቲያን፣ ፕሮቴስታንት ሁላችን ሙሴ ላይ ስለምንስማማ እሷን ርዕሷ ደስ ብላኛለች መርጫታለሁ። እና ሙሴ የመጀመሪያው ተልእኮ ከሃሩን ጋር ወይም አሮን ነው ሌሎቻችሁ የምትሉት ሃሩን ጋራ አብሮ ሄዶ ትልቅ ከሰራው ነገር አንዱ በኒ እስራኤል ወይም የእስራኤል ልጆችን ካሉበት ቀንበር ካሉበት የባርነት ዓለም ለማውጣት ስራ ሰርቷል። ተሳክቶለታል። ጌታም ረድቶታል። ያንን ባህር ተሻግሮት ነፃ ወጥቷል። በጣም ደስ የሚል ታሪክ ነው እኛ ልንማርበት የሚገባ። ስለዚህ ኦሮሞ ወገኖቼ ናቸው የተበደሉት፣ ከጎናቸው መቆም አለብኝ። ሲበደሉ ከጎናቸው የመቆም ስሜት ካሳየዋቸው ከዛ በኋላ በስህተት ነው አንድ አልተጨቆናችሁም፣ ተጨቆናችኋል፣ የትኛው part ነው ማየት እንችላለን። መጀመሪያ ግን ማመን አለብን። የተጨቆነ ሰው በፍጹም ሊኖር አይገባም የሚል እምነት ሊኖረኝ ይገባል። ይሄ ነው በቃ አንደኛ የምማረው እንጂ አሹራ 10ኛው ቀን ነው የሚጾመው፣ 9ኛው ቀን ነው የሚጾመው፣ 8ኛው ቀን ነው የሚጾመው ብላችሁ ታደርቁኛላችሁ። ሁላችሁም እጠይቃችኋለሁ። 9ኛውን ጾሜ 10ሩን ባልጾምስ ምናምን። እሺ ግን ለምንድን ነው የምትጾመው? ለምንድን ነው የምትጾመው ተብሎ ሲጠየቅ አያውቅም። ለምንድን ነው የምትጾሚው? አታውቅም። ስለዚህ ለምን እንደምትጾሚ ስታቂ ጾሙን አብረሽ ታያይዣዋለሽ። እና አንድ የተበደለ ምስኪን ሰው ፌስቡክ ላይ መጥቶ ወይ ሲያለቅስ ምን ሳይል አትስቂበትም፣ አትሰድቢውም። መሳደብ የለም ማባበል ነው። ምን ሆነህ ነው ወንድሜ፣ አይዞ ምንድነው ችግር ብለሽ ለማውራት ዝግጁ ትሆኛለሽ፣ ዝግጁ ትሆናለህ። ይሄ ነው ትክክለኛው አካሄዳችን። ሌላው እንደዛው አማራው፣ ትግሬው፣ ስልጤው፣ ጉራጌው፣ ሀዲያው፣ ከምባታው ወይም ቤኒሻንጉሉ፣ ጎፋው፣ ወላ ምንድነው አፋሩ፣ ሱማሌ ምናምን ሌላው ቀርቶ በዓለም ላይ ማንም ሰው ሊጎዳ አይገባውም የሚል ንጹህ አይምሮ ያስፈልገናል። ማንም ሰው ባለው አመለካከት የፈለገውን አይነት አመለካከት በእንጨት ይመን፣ በድንጋይ ይመን፣ በፖለቲካው ሪፐብሊካን ይሁን ዲሞክራት ይሁን እዚህ ሀገር እንዳለው ማለት የፈለገውን አይነት አመለካከት መያዝ መብቱ ነው። ጌታ የሰጠው መብት እዚህ ምድር ላይ ማለት እና የኛ ደግሞ ግዴታችን ምንድነው? ማስተማር ብቻ። አሁን ሁለተኛው ነጥብ ላይ ሊሄድ። ስለዚህ አንደኛው ምን ብያቸዋለሁ? የተጨቆነ ሰው መኖር የለበትም ብሎ ማመን ይሄ ትልቅ የሆነ ልብ ይጠይቃል። ክርስቲያን ሆኖ ሲጎዳብኝ ሲሰቃይብኝ ልቤን ሊያመው ይገባል። ክርስቲያን በመሆኑ ሃይማኖቱን ይዞ ችግር ደረሰበት ላዝንለት ይገባል። ለምን ይደርስበታል ችግር? ሙስሊም ሆኖ ችግር ይደርስበታል፣ ለምን ይደርስበታል? አይሁድ ሆኖ በ millions የታረዱ ጊዜ እነ ሂትለር እስካሁን ድረስ የሚወቀሱበት ማለት ለምን? ስለዚህ ይሄን አይነት ልብ የምናገኘው ከመጽሐፎቻችን ነው፣ በትክክል ስንማረው። ይሄ ላይ ላዩን ገረፍ ገረፍና ጾም አለው 10ኛውን 11ኛውን ጾም አለው ግን ለምን እንደምጾም አላውቅም፣ ይሄ አይነቱ ሃይማኖት አይሰራም። ትክክለኛ ለምን ብለን ጠለቅ ብለን እንወቀው። ይሄ አንደኛው። ሁለተኛው ነፃ አውጪው ሙሴ ነፃ አውጪ ነኝ ብሎ ሰላማዊንም ምኑንም እየረገጠ ነው የሄደው ወይስ እንዴት ነው ያደረገው? ይሄ ደግሞ ሁለተኛው ርዕስ። አንድ ነፃ አውጪ ሰው ሊይዘው የሚገባው ባህሪ ምን አይነት? ይሄ ሁለተኛው የምንወያይበት ጉዳይ ነው።
ቁርአን ላይ ምን ይለናል? ሙሴና ሃሩን ሆይ ወደ ፈርዖንም ሂዱ አላቸው ይላል ቁርአን ላይ። اذهبا إلى فرعون፣ ወደ ፊርዓውን ሂዱ፣ ግን ስትሄዱ አላቸው فقولا له قولا لينا፣ ገር የሆነና መልካም የሆነ ቃላትን አሰሙት አለ ይላል። ለፈርዖን ያ ሴት ያዳነ ወንዶቹን የሚገለው እኔ ጌታ ነኝ የሚለው፣ ያ የአባይን ወንዝ እኔ ነኝ የፈጠርኩት የሚለው እስካሁን ድረስ የሚታገሉን የሆነበት ወንዝ፣ እንዲህ አይነቱ ጨካኝ ሰው እሱ ጋር ሄደህ ገር የሆነ ንግግር ተናገር ይላል ጌታ። አዎ፣ ምክንያቱም አንደኛ ሃሩንና ሙሴ አቅማቸው ትንሽ ነው። Even የበኒ እስራኤል ህዝቦች የእስራኤል ልጆች አንድ ላይ እንኳን ከነሱ ጋር ቢሆኑ አይችሉትም ፍርዓውን። ከአቅም አኳያ ራሱ ልክ አይደለም። ሁለተኛ እንደ ባህሪ ትክክለኛው አካሄድ ነቢያትም መልካም ሰዎችም የሚፈልጉትን ስልጣንም ሆነ የሚፈልጉትን ክፉ ነገር ማስወገድም ይሁን ምንም ይሁን በምንድን ነው ሊያመጡት የሚችሉት? በመልካም ንግግር ብቻና ብቻ። ስለዚህ ምን አለ አላህ? ሂዱና መልካም የሆነ ንግግርን አናግሩት፣ ለዓለሁ የተዘከሩ አው የኽሻ አለ ይላል። ምናልባት ያስታውስና ወደ ልቦናው ይመለሳል፣ ወይም ደግሞ ይፈራል፣ ይጨነቃል። እንዴ እነዚህ የሚሉት ነገር እውነት ነው፣ ጌታ ሊቀጣኝ ነው ምናምን ብሎ ሊጨነቅ ይችላል አለ ይላል። ፊርዓውን ያው ፈርዖን ግን ለዚህ ብዙ ቦታ የሚሰጥ አይነት አይደለምና ሙሴን ታገለው። ከዛም መጨረሻውን ውሃ አደረገው፣ ውሃ በላው ማለት ነው። ስለዚህ እኛ ሐቀኞች እስከሆንን ድረስ የአላህን መንገድ ይዘን የሙስሊም ክርስቲያኑም በሚያምነው በጌታው ስም በቁርአኑ በመጽሐፍ ቅዱሱ በተማርነው በኦሪት በወንጌል በመዝሙር በተማርነው መሰረት ስርዓት ይዘን ትክክለኛ አደብ ይዘን የነጻነት ታጋዮች መሆን እንችላለን። ሳንሳደብ፣ ሰዎች ላይ ሳንዋሽ፣ የማይሆን ምልክት ሳንልክ። የዶክተር አብይ ተቃዋሚ ነኝ። እሺ ዶክተር አብይ ተቃዋሚ ይሁን፣ ለምንድን ነው ዶክተር አብይን ለምሳሌ ፊቱን ገምሰ የምናምን ምናምን እያረክ የምትስለው ለምንድን ነው? ከየት የመጣ ሃይማኖት ነው ይሄ? ለምሳሌ ሃይማኖተኛ ነኝ ለምሳሌ ነው፣ ይሄ ምሳሌ ነው። እኔ ዶክተር አብይ ብቻ አይደለም፣ ወይም ሌላ ያለፉት ነገስታቶቻችንን ሚኒሊክ ወይም አጼ ዮሐንስ፣ አጼ ቴዎድሮስ፣ ሌሎችም እነዚህ ሰዎች የሰሩትን ሰርተዋል። ጥሩ ከሰሩ ጌታ ጋር ይገናኛሉ፣ መጥፎም ከሰሩ ከጌታ ጋር መገናኘታቸው አይቀርም። እኛ ልንማር የሚገባው እንማራለን። ግን ፊታቸውን እንኳን በስዕል በምስል ምናምን አይደለም፣ በጦርነት እንኳን ያገኘኸውን ሰው በሃይማኖታችን መሰረት የማይሆን አመታት እንዳትመታው ነው። ለምሳሌ ባጭሩ ሰውየውን ልትቀጣው በምትችልበት ሞት መሞት እያለበት ብትቆራርጠው ምን ብትለው በእስልምና ሐራም ነው፣ ክልክል። ጠላት እንኳን ሜዳ ላይ እንኳን የገጠምከውን ይሄ ሜዳ ላይ የገጠምከው ስለ መገደል ስለ መገዳደል ምናምን ጉዳይ በተመለከተ አንድ ቪዲዮ አስቀምጬላችኋለሁ። ድሮ ነው፣ አንድ አመቱ ምናምን ሆኖታል ከሰራሁት፣ ግን ጊዜው በጣም ወሳኝ ስለሆነ ደግሜ post አድርጌላችኋለሁ። የራሴ page ም ላይ ዩቲዩብም ላይ ታገኙታላችሁ። ገብታችሁ በደንብ አድምጡ። በተለይ ሙስሊሞች ከእስልምና angle እንዴት ነው የምናየው፣ ክርስቲያኖችም ከእስልምና angle ላይ ስለ ህይወት ስለ ነፍስ ያለው እይታ ምን ይመስላል የሚለውን ከመጽሐፉ እንድናየው። ምክንያቱም መጽሐፋችን አንድ ነው። ኦሪት፣ ወንጌል፣ ምንድነው ስሙ መዝሙር፣ እንደዚሁም የሙሴ መጽሐፎች ሁሉም አስርቱ ትእዛዛት ሁሉም አንድ ናቸው። የምንለያየው ሙሴ ላይ ተቀብለው ኢየሱስን አንቀበልም አሉ አይሁዶች። ከዛ ክርስቲያኖች ደግሞ መጡና ነቢዩ መሐመድን አንቀበልም አሉ። ይሄ የነሱ መብት ነው። ማውራት፣ ማሳመን፣ መነጋገር፣ ይሄ ነው ሐሳብ የሚሻለው ብሎ መባባል ችግር የለም። ነገር ግን አንተ እንደዚህ ካላመንክ፣ አንተ እንደዚህ ካላሰብክ እንዲህ ነህ ብለን የምንወስደው እርምጃዎች አንደኛ መልካም ነገርን ሰዎች እንዳያውቁ block እያደረግን መንገድ እንዘጋባቸው። ሁለተኛ block በማድረጋችን ደግሞ አላህ ይጠይቀናል። ምክንያቱም ለምን ሀቅ ሰው እንዳያውቅ አንተ መንገድ ላይ ቆምክበት ነው የሚባለው፣ ሰይጣን ሆንክበት ነው የሚባለው። አንድ ጊዜ አስታውሳለሁ፣ አንድ ታሪክ ነው። ነቢዩ መሐመድ ጋር አንድ ሰውዬ ወንጀል ሰርቷል ተብሎ መጥቶ ቀረበ እና አንዱ ሰደበው። አላህ ይርገመው፣ ይሄ አስሬ እያጠፋ ይመጣል እንዴ አለ። በዚህ ጊዜ ነቢዩ መሐመድ ምን አሉት? No፣ አትርገመው። ይሄ ሰውዬ ምንም እንኳን ያጠፋው ጥፋት ቢኖር እሱ እኮ አላህና ረሱልን ይወዳል አሉት። ሰው እያጠፋ እንኳን ጌታ ሊወድ ይችላል። አዎ፣ ግን ሰው ነውና ያጠፋል። እና ምን አሉ? አንተ ወንድምህን በሰይጣን ላይ አታግዘው፣ ሰይጣንን አታግዝበት ላዩ ላይ ተው ነው ያሉት። ይሄ ነው ትምህርታችን። ከየት እንደምናመጣው ሌላውን ትምህርት አላውቅም። ስለዚህ ግደለው፣ ፍለጠው፣ ቁረጠው፣ እዚህ ጋር ደግሞ የሆነ በምልክት ስደበው፣ አንቋሸው፣ ወይም ክርስቲያን ወገንህን መንገድ አጣብበት፣ እንዲበለው እንዲበለው የሚል ፈጽሞ በእስልምናችን ቦታ የለውም። እንደዛ አይነት ማንኛውም የጥላቻ አይነት መንፈሶችን የሚያራምዱ የሆኑ ነገሮች ያሉት ጦር ሜዳ ውስጥ ብቻ ነው። መቼም ጦር ሜዳ ውስጥ አብረ እየተዋጋ አንዱ ጦር እየሰበቀ ሌላው ውሃ እርጭበት አይልም። ይሄ ሁሉም ሃይማኖት ነው። ለምንድን ነው ታዲያ ዳዊትና ጎልያድን ታሪክ ለምንድን ነው የምናደንቀው? እና ዳዊት ጎልያድን በወንጭፍ አይኑን አጠፋው ወይም በጦር እንደዚህ ያደረገው ብለን የምንማረው ለምንድን ነው? ሲያስፈልግና ሁኔታዎች በጣም ግዴታ ሲሆኑባቸው ሰዎች ተጋድለዋል። ድሮ ጀምሮ ነቢያቶችም ሁሉም ሁሉ። ግን እኛ የምንለው አሁን በሰላም በምንኖርበት እንደዚህ አሁን አሜሪካ ውስጥ በሰላም ከወንድሜ ወገኖቼ ጋር እየኖርኩኝ ከሌላው ከስፓኒሹ ጋር፣ ከለንደን ከመጣው ጋር፣ ከሌሎችም ከማንም ከባንግላዴሽ፣ ፓኪስታን፣ ሁሉም ከአፍሪካው ከሌላው አህጉር የመጣው ጋራ ተከባብሬ እየኖርኩኝ በጣም እኮ ነው የሚገርመው። በጣም መኪና ላይ እየነዳን አንዳንዴ ታክሲ ነጂዎች አንዳንድ ፈረንጆች ሲገቡ ወይ አፍሪካ ሲገቡ ወይ ማንም ሰው ይግባ hi ምናምን እንላለን። ልክ አበሻ ሲገባ ለመሆኑ ከየት ሀገር ነህ ለምን ትላለህ? እና ከኦሮሞ ካለ የሆነ አይነት ልትል፣ ወሎ ካለ የሆነ ነገር ልትል፣ የሆነ ነገር ካለ እንደዚህ ልትለው ነው። ምንድነው ልዩነቱ? እና ስለዚህ ከእንደዚህ አይነት እኛ ካለንበት አሁን ዓለም ለመውጣት አንደኛ ሃይማኖታችንን ራሱ practice የምናደርግ ሰዎች ከልባችን ሃይማኖቱን እንየው። ከልባችን እውነተኛ ሃይማኖተኞች ነን። ፖለቲከኛም ከሆንን እውነተኛ ፖለቲከኞች ነን። የእውነት political science የሚባለው ትምህርት የሚያስተምረው አሁን በምናደርገው አይነት መልኩ ነው። እና በአጠቃላይ ከይቅርታ ጋር በጣም ላረዝምባችሁ አልፈልግም። አጠር ብሎ መልእክቱ የገባ የሆነ መልእክት እንዲሆን ብቻ ነው የምመኘው። ስለዚህ ወገኖቼ፣ ወንድሞቼ፣ እህቶቼ፣ ኢትዮጵያኖች የትም ቦታ በሚሄድበት ወቅት ኢትዮጵያዊ ሳይ ልቤ ደስ ይለዋል በጣም። አንዳንዴ እስኪ አንዳንድ ኢትዮጵያዎች በተለይ አሜሪካ ውስጥ የሆነ ቦታ ላይ ሱፐር ማርኬት ሄደን ስንተያይ አንዳንዴ ሰላም እላቸውና በቃ የሀገሬን ሰውማ እንዴት አጣዋለሁኝ፣ በደም ግባትሽ ነው ያወቅኩሽ፣ ሰላም ነሽ፣ እንዴት ነሽ፣ ደህና አደርሽ፣ እንዴት ሆንክ፣ ደህና ነህ፣ በአይንህ ነው የማውቀው ኢትዮጵያዊ መሆንህን ስትሉት ውስጡ የሚፈጠረውን ደስታ አስቡ። ምንም ይሁን ምን አንዳንዴ ትንሽ የተቸገረ የሚመስል ሰው ስታዩ ለራሳችሁ ሁለት ነገር ከገዛችሁ በኋላ አንዱን ስትሰጡት ሊሰማው የሚችለውን ደስታ እናንተም share አድርጉ እስኪ። በጣም የሚገርም ደስታ ነው፣ የሚገርም። ስለዚህ እባካችሁ እንደዚሁም ራሴንም ጨምሮ ስለ ሃይማኖታችን አንዳንድ ነገሮችን ተግባራዊ ልናደርግ ስንል አብሮ እናጥናው፣ ለምንድን ነው ብለን እንጠይቅ። እና የአሹራ ጾም ተብሎ የሚጠራው ከአይሁዶች ጋራ የሚያመሳስለን አይሁዶች ሙሴን ለማክበር ያደረጉትን ነገር ኮፒ አድርገን ነው ያደረግነው እኛ። ስለዚህ የራሳችን ብቻ ብለን የምንኩራራበት ነገር የለም። ከአዳም ጀምሮ እስከ ነቢዩ መሐመድ ድረስ ሲመጡ ምንድነው ያሉት? እኔ አሉ ነቢዩ መሐመድ ራሳቸው፣ እኔ ማለት እንደ አንድ ህንፃ የተሟላ ህንፃ ከዛ አንድ ብሎኬት ጎደለው ተብሎ ያቺ ብሎኬቷን ልሞላ ነው የመጣሁት ነው ያሉት። ስለዚህ ምረጥ፣ ህንፃውን ነው መሆን የምትፈልገው ወይስ ብሎኬቷን ብቻ? ገብቷችኋል? እውነተኛ ሰው ብሎኬቱን ብቻ መሆን አይፈልግም፣ ሁሉንም ነው መሆን ይፈልግ። ስለዚህ ሙሴን አክብር፣ ኢየሱስን አክብር፣ ነቢዩ መሐመድን አክብር፣ ዳዊትን አክብር፣ ኖህን አክብር፣ ሁሉንም ሎጥን አክብር፣ ሁሉንም ነቢያቶች ሰለሞንን አክብር፣ ዮሴፍን አክብር፣ እንደዚህን የሚያከብር ሰውም አክብር። በጣም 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 ደስተኛ ትሆናለህ። በጣም ደስተኛ ትሆናለህ። በተለይ አማኝ የሆኑ እህቶችና እናቶቻችን የመሳሰሉትን እናክብራቸው። ከዛ በኋላ ሌላው ፍርዱን ይሄ ሰውየው እንዲህ ነው እንዲህ ነው የምትለውን ነገር ለአላህ ተው፣ አላህ ይፍረድበት እዛው። ክርስቲያኑም እግዚአብሔር ብሎ በሚያምነው እዛው እሱ ይተሳሰብ። እኛ ማስተማር ከቻልክ አስተምር፣ ማስተማር ካልቻልክ ተው። መልካም መሆን ከቻልክ መልካም ሁን፣ መልካም ካልሆንክ ራስን ሰብስብ። ቢያንስ ጉዳት አታድርስ ሰዎች ላይ። ስለዚህ ዛሬ ትምህርቴ ሁለት ነው። አንደኛና የመጀመሪያው ማንኛውም የተጎዳ የተጨቆነ ማንም ሰው በዚህ ምድር ላይ ሊኖር አይገባም የሚል ጽኑ እምነት ሊኖረን ይገባል። ኢትዮጵያ ውስጥ የሚደረገው ነገር ላይ አንድ ሰው ሲሞት ለምን ብለህ ጠይቅ። ለምን ይሞታል? መሞት የለበትም። ግን ይህን አጠያየቅህን ደግሞ በስነ ስርዓቱ አድርገው። ቁርአኑ እንደሚያስተምረን ፈርዖንን እንኳን በጸባይ አናግረው ነው ያለው። እና የዚህ ንግግሬ መደምደሚያ በ practice በተግባር ያሳዩን ነቢዩ መሐመድ አንድ ሰለላሁ ዐለይሂ ወሰለም አንድ የመጨረሻ ታሪክ ነግራችሁ ዘጋዋለሁ። ለሰው ያላቸው ክብር እንኳን በህይወት ያለና የሚንቀሳቀስ ክብር ያለው ሰው ይቅርና ምን እንደሆነ እንኳን የማይታወቅ አስከሬን ሲያልፍ ይቆሙ ነበረ። ይሄ ቡኻሪ ሙስሊም የዘገቡት በጣም ትልቅ የሆነ አዘጋገብ የተዘገበ አንድ ታሪክ ልንገራችሁ። ትንሽ ነው። ምን ይላል? አንድ ቀን ይላል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር አንድ ቦታ ላይ ቁጭ ብለዋል ይላል። ከዛ በኋላም የሆነ አንድ አይስክሬን የተሸከሙ ሰዎች በዚህ በኩል አለፉ ይላል። በሚያልፉበት ወቅት ምን ይላሉ ነቢዩ ብድግ አሉ ይላል። ደንግጠው ልክ የድንጋጤ አይነት ቆም አሉ ይላል። ቆሙና ወደ አስከሬኑ ማየት ጀመሩ። በዚህ ወቅት አንድ ከሳቸው ጋር አብሮ የነበረ ሰው አይዞት፣ ይሄ አንድ አይሁድ ነው፣ የአይሁድ አይስክሬን ነው። ምን እንደማለት ነው? በሱ ዘንድ በሱ ቤት አይሁዶቹ ጋራ ጥሩ አይደለም ግንኙነታቸው ምናምን። ስለዚህ ለአይሁድ አስክሬን ይሄን ያህል አትጨነቅ ለማለት ነው። ነቢዩ ግን ሰለላሁ ዐለይሂ ወሰለም ምን እንዳሉ ታውቃላችሁ? አለይሰት ነፍሰን ያሉት በአረብኛ። ይሄ ነፍስ አይደለም እንዴ ያሉት? ነፍስ አይደለም። የአይሁድስ ቢሆን ነፍስ አይደለም ወይ? በል ተነስ አሉት ይላል። እሱንም አስነሱት፣ አብረውት ያሉትም ተነሱ። እስከሚያልፍ አስክሬኑ ድረስ ቆመው ሸኙት ይላል። ይህን አይነት ሃይማኖት ይዘን እስልምናችንን በማይሆኑ comment ኦች በማይሆኑ ምልክቶች ክርስቲያን ወገኖቻችንን ክርስቲያን ወንድሞቻችንና እህቶቻችንን የምናስቀይም ሰዎች ከየት የመጣን እንደሆነ አላውቅም። በፍጹም ሙስሊም ነን እንዳንል፣ ሙስሊሞች ከሆንን ይህንን ነው የተማርነው። ነቢዩ መሐመድ ያስተማሩን ይህንን ነው ሰለላሁ ዐለይሂ ወሰለም። አንዲት አይሁድ ሴት ቤታቸው ምሳ ጋበዘቻቸው ይላል። የሚገርም አንዱ አንዱን እያስታወሰ የመጨረሻ እያልኩ ሄድኩባቸው። ቤታቸው ጋበዘቻቸው፣ ሄዱ። ቤቷ ጋበዘቻቸው፣ ሊበሉ ቀረቡ። በቃ ቀረቡ ሊበሉ፣ የሚወዱትን ስጋ ታውቃለች፣ መርጣ ሰጠቻቸው ይላል። ይሄ ታሪክ ነው፣ በደንብ በደንብ ሰሒህ የሆነ ትክክለኛ የሆነ። ከዛም ስጋውን አንስተው ሊበሉት ሲሉ መርዝ አለብኝ አትብላኝ አላቸው ይላል። ከዛ ነቢዩ መሐመድ አስቀመጡትና ለምን ይህን አደረግሽ አሏት ነው የሚለው። ለምን ይህን አደረግሽ? ሰውን ሳትጠይቅ እንኳን አትቀጣውም። እና ምን አለች እሷ? ነቢይነትህን ለማረጋገጥ። በጣም የሚገርም፣ ውሸታም ከሆንክ ትበለዋለህ፣ ትሞታልኛለህ፣ ገላገልከኝ። አይ እውነተኛ ከሆንክ ግን አጥንቱ ይነግርሃል ወይም የሆነ ተአምር ያመጣል፣ ትድናለህ። ይሄ ታሪክ እስልምና ውስጥ አለ የተማርነው። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህችን ሴት ቀጧት አልቀጧትም? ያደረገችው ከጥሩ ከመልካም እሳቤ ነው። የውሸት ነቢይ ነኝ ብሎ የሚያምታታ ከሆነ ይሙት ብላ ወስናለች ማለት ነው። ስለዚህ በራሷም ላይ ወስናለች actually፣ ምክንያቱም አይለቋትም። ስለዚህ እንደዚህ አይነት ትምህርቶች ይዘን በክርስትናውም ዓለም ላይ በጣም የሚገርሙ የሆኑ አስተምህሮቶች ይዘን ዛሬ አንድ ቀሲስ ደረጀ የሚባሉ ሰው ጋራ በዙም በሆነ ጉዳይ ላይ እየተወያየን ነበር፣ ስለ ስልጤ ጉዳይ ምናምን። ማር ማር ነው የሚፈሰው ካፋቸው። እና እንዲህ አይነት ቀሲሶች እንደዚህ አይነት እንስማቸው፣ ምን ችግር አለ? ካልተስማማ አንተ ጋር ከቁርአኑ ጋር የሚጋጩ ሀሳቦችን መቀበል ግዴታ አይደለም፣ ተወው። እንደዛው ወንድሜ እህቴ ከሙስሊሞቹ ሀሳቦችን እንስማ፣ ምን ችግር አለው? ግን በጸባይ በጥሩ መልኩ የሚሳደብ የሚያንቋሽሽ የምናምን እንደሱ ቶሎ block ተወው፣ በቃ ገላግለው፣ አትየው፣ አታናግረው። ምክንያቱም ጊዜን ያባክንብሃል። ስለዚህ ኢንሻአላህ የዛሬው መልእክቴ በአሹራ ይህ 10ኛው ቀን የሙሐረም የምትጾሙበት ምክንያት ወንድሞቼ እህቶቼ ከአይሁዶቹ ሙሴን አላህ ነፃ ስላወጣ ደስ ብሏቸው ሲጾሙ ኮፒ የተደረገ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያ እኛም ይገባናል ብለው ያደረጉት። ስለዚህ ነቢዩ መሐመድ ማለት ከሌሎቹ ሃይማኖቶች ማለት አይሁድም ክርስትናም ይዘውት የመጡት መጽሐፎች ውስጥ አንዱን ለማሟላትና ውስጡ ታሪክ አንዳንድ የተለያዩ የሸሪዓ ህግጋቶችን ቀያይረው አሁን ላለው ህብረተሰብ በሚመጥን መልኩ ነው ይህንን ያመጣውላችሁ ብሎ አላህ Subhanahu Wa Ta'ala ባስተማረው መሰረት ያንን ሊያስተምሩን ነው የመጡት። ያንን ለሰው አሳምነን የቻልነውን ያህል አሳምነን እንደኔ እመኑ ማለት መብታችን። እነሱም ደግሞ አይ ተሳስታችኋል፣ እዚህ ጋር ነው መቆም የነበረባችሁ ብለው ሚሉን ከሆነ መስማት ግዴታችን፣ እንስማቸው። ስለዚህ እሰማሃለሁ፣ ስማኝ፣ አትስማው። እንደገና እኔን ስማኝ ግን አንተን አልሰማህም። ይሄ በጣም ሰልፊሽነት። እኔ የፈለግኩትን እናገራለሁ፣ አንተ ስትናገር ግን አፍህን እዘጋሃለሁ። አይሰራም፣ አይሰራም። እውነት እንድትደመጥ ከፈለክ አድምጥ፣ ሌሎችንም አድምጥ። ስለዚህ በተቻለን መጠን የሙሴን ትምህርት በምንማርበት ወቅት ለተጎዱ ሰዎች መቆም አለብን። በሻሸመኔ፣ በአርሲ፣ አሁን እየጻፈልኝ ነው አንድ ወገኔ ከወላይታ፣ ከጉራጌ፣ ከስልጤ፣ ከአፋር፣ ከምን ማንም ሰው ይበደል እውነት ተበድሏል ወይ ብቻ ብለህ ማጣራት። ከዛ ካጣራን በኋላ ያንን ያጣራነው ነገር ልክ ከሆነ ከጎኑ እንቆማለን፣ እናግዘዋለን፣ እንረዳዋለን። ይሄን ነው እስልምናችን የሚያስተምረን፣ ይሄን ነው ኦሪት የሚያስተምረን፣ ወንጌል የሚያስተምረን፣ መዝሙር የሚያስተምረን ይሄንን ነው። ስለዚህ በዚህ ጉዳይ ላይ እንበርታ። ዛሬ ስለናፈቃችሁኝ ሳላያችሁ አላድርም ብዬ ነው ከውጪ ላይ እንደዚህ ከመናፈሻ ላይ የገባሁት። እና በነገው ዕለት አላህ ካለና ነገሮች ከተስተካከሉ በሌላ መልኩ ደግሞ ያ የተባለውና እስከዛሬ ድረስ ቃል የገባሁትን ለምሳሌ በአልጀዚራ ሁለት ፕሮግራሞች ነበሩኝ ከአባይ ጉዳይ ጋር የተወያየንበት፣ እሱን ትርጉሙን ይዤላችሁ ቀርባለሁ። እንደገና ደግሞ ወንድሜ መሐመድ አልዓሩሲ በቢቢሲ በጣም ቆንጆ ውይይት አድርጓል። እሱንም ኢንሻአላህ ጊዜ ካገኘሁኝ እንዴት አድርጌ እንደማብቃቃው ባላውቅም ግን አስተካክዬ ይዤላችሁ ልመጣ ሞክራለሁ። አባይ ይገደባል። ካለንበት ጭቆና፣ ካለንበት ድህነት፣ ካለንበት መጥፎ ህይወት እንወጣለን ኢንሻአላህ። በእኛ ህይወት አላህ ያድርገው። ለልጆቻችን ቢያንስ በጣም የተሻለ ነገር ምድር ላይ አላህ ያምጣላት እና ሰዎች በመማማር እርስ በርስ በጥሩ ስሜት አንዱ ማሳመን ላይ ብቻ የተመሰረተ ህይወት የምንኖር ሰዎች አላህ ያድርገን። የጎረበጠ የሚያስጠላ አንዱ አንዱን የሚያስቀይም የሚያንቋሽሽ ከሆነ ህይወት አላህ ያውጣን። ሀገራችንን ሰላም ያድርግልን። 2015 ዶክተር አብይ አህመድ ሪባን እንቆርጣለን ብሏል። አብረን እንቆርጣለን። ከዛ በፊት ብንቆርጥ ደስ ይለን ነበር። ዶክተር አብይን እቃወማለሁ እኔም አሁን ከ2015 በፊት መቆረጥ አለበት ብያለሁ። ስለዚህ ያንን ደግሞ አላህ ያምጣው። በተረፈ ደህና ሁኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።